ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ለመጥለፍ እየሞከረ ነው የሚል መረጃ ዘ ሰን ስካይ ጀርመኒን ጠቅሶ ይዞ ወጥቷል። ኒውካስል ዩናይትድ አሌክሳንደር ኢሳክን ሊያጣ ስለሚችል ከሼሽኮ ጋር እየተነጋገረ ነበረ። የተጫዋቹ መዳረሻም ኒውካስል ሊሆን እንደሚችል ግምቶች ነበሩ። አሁን ከተጫዋቹ ወኪል ጋር ዩናይትድ እየተነጋገረ እንደሆነ መረጃ ወጥቷል። ተጫዋቹ ይወስናል ማለት ነው። ከአርቢ ላይፕዚሽ መለያየት ይፈልጋል። ያ የማይሳካ ቢሆን ግን በዛው በጀርመን ቡንደስሊጋ አንድ ዓመት ለመቆየት ችግር እንደሌለበት ነው የሚጠቁሙት። ግን አማራጮች መጥተው ክለቦች ከአርቢ ላይፕዚሽ ጋር የሚስማሙ ከሆነ ቤንጃሚን ሼሽኮ በተለይም ደግሞ ከእንግሊዝ ፕሪሚየር ሊግ ለሚመጡ ጥያቄዎች ዝግጁ ነው። ክለቡ 70 ሚሊዮን ፓውንድ መነሻ ይፈልጋል። ለዚህ ዝውውር እንደ መነሻ እየተጠቀመ የሚገኘው የኢኪቲኬን ዝውውር ነው። ሊቨርፑል ለአይንትራክት ፍራንክፈርት የከፈለውን ገንዘብ እስከ 95 ሚሊዮን ዩሮ ድረስ ነው ለዚህ ተጫዋች ዝውውር ሊቨርፑል ለኢኪቲኬ የከፈለው። የአንድ ጎል ልዩነት ነው አምና የነበረው በሁለቱ ተጫዋቾች መካከል። የአርቢ ላይፕዚሹ ቤንጃሚን ሼሽኮ 21 ጎሎችን ያስቆጠረው በአጠቃላይ አይንትራክት ፍራንክፈርት የነበረው አሁን ለሊቨርፑል የፈረመው ፈረንሳዊ ኢኪቲኬ 22 ጎሎችን ነበር ያስቆጠረውና በዚህም ምክንያት አይንትራክት ፍራንክፈርት 95 ሚሊዮን ዩሮ የሚደርስ ገንዘብ ካገኘ በሚል አርቢ ላይፕዚጎችም የዚህን ተጫዋች መነሻ ይዘዋል። እንደ መረጃዎች ከሆነ ቤንጃሚን ሼሽኮ 2023 ነው ከአርቢ ሳልዝቡርግ ወደ አርቢ ላይፕዚግ ያመራው። በዛም 2 ዓመታት አሪፍ መሆኑን አሳይቷልና በዚህም ምክንያት ትልልቅ ክለቦች ይፈልጉታል። አርሰናልም ፈላጊው እንደነበረ ይታወቃል። አሁን ማንቸስተር ዩናይትድ ቪክተር ጊዮኬሬሽ ወደ አርሰናል ስለተዘዋወረ አንደኛውን ትኩረቱን ቤንጃሚን ሼሽኮ ላይ አድርጓል። አሌክሳንደር ኢሳክ ወደ ሊቨርፑል አሊያም ደግሞ ወደ ሌላ ክለብ የሚያመራ ከሆነ ማስተማመኛ ስለሌለ መስቀለኛ መንገድ ላይ የሚገኘው ኒውካስል ዩናይትድ ቤንጃሚን ሼሽኮን ቀድሞ ነው ማነጋገር የጀመረው። ከክለቡ ጋር ንግግር እያደረገ ነው። ከተጫዋቹ ወኪሎች ጋርም በተመሳሳይ ማንቸስተር ዩናይትድም አሁን ንግግር ጀምሯል። ስካይ ጀርመኒ ነው መጀመሪያ ይዞ መረጃውን የወጣው። ዘ ሰንም ሌሎችም እየዘገቡት ነው። ሪዮ ፈርዲናንድ የቀድሞ የዩናይትድ ተከላካይ ግን ከሼሽኮ ይልቅ ዋትኪንስ ቢፈርም የሚል ሀሳብ አቅርቧል። ሆይሉን፣ ዚርክዚና ቺዶ ወጣቶችና ልምድ የሌላቸው ናቸው ብሏል። አሁንም ልምድ የሌለው ተጫዋችን መግዛት risk አለው ወይም ከስጋት ጋር ነው የሚገዛው ብሏል። ወጣት ተጫዋች ስለሆነ 22 ዓመቱ ነው። የአርቢ ላይፕዚጉ ቤንጃሚን ሼሽኮ። ከጀርመን ቡንደስሊጋ ወደ እንግሊዝ ፕሪሚየር ሊግ ያመሩ ተጫዋቾች ስኬታማ የሆኑ አሉ። በዛው ልክ ደግሞ በታሰበው ልክ ውጤታማ ያልሆኑም ተጫዋቾች አሉና እንደዚህ አይነት risk ዩናይትድ ሊወስድ እንደማይገባ ነው ሪዮ ፈርዲናንድ የተናገረው። የተጫዋቹ ብቃት ላይ ጥያቄ የለውም፣ ግን ደግሞ አስቀድሞ እንደመጡ አይነት ተጫዋቾች በዩናይትድ ላይጎላ ውጤታማ ላይሆን የሚችልበት እድል ሊኖር ይችላል። Risk አለው ነው እንደሱ አስተያየት። ስለዚህ ዋትኪንስ የፕሪሚየር ሊግ ልምድ አለውና እሱን ቢገዛ የተሻለ ሊሆን ይችላል። የ29 ዓመቱ ነው ዋትኪንስ። በአስቶን ቪላ ያለፉት ዓመታት በተከታታይ 15 ጎሎችን ቢያንስ በሊጉ እያስቆጠረ አሳይቷል። ይህም ትልቅ ጭማሪ ነው የሚሆነው ለማንቸስተር ዩናይትድ የሚያስፈርመው ከሆነ። ዋትኪንስ የእንግሊዝ ብሔራዊ ቡድንም ተጫዋች ነው። ባለፈው ዓመት ራሽፎርድ ወደ ቪላ ካመራ በኋላ ወደ ተጠባባቂ ወርዶ ነበር። የጀመረባቸው ጨዋታዎች ቢኖሩም ግን ተጠባባቂ ወደ መሆን ወርዶ እንደነበረ ይታወሳልና በዚህም ምክንያት ምናልባት በተወሰነ መልኩ ዋጋው የቀነሰ ሊመስል ይችላል። አስቶን ቪላ ተጫዋቹን እንደማይሸጥ አረጋግጧል። ወይም ደግሞ ለመልቀቅ የሚገደድ ከሆነ እስከ 60 ሚሊዮን ፓውንድ ድረስ እንደሚፈልግ ነው መረጃዎች የሚጠቁሙት። ይህንንም ማንቸስተር ዩናይትድ ለማስፈረም የሚቸገር ይመስለኛል። 29 ዓመቱ ነው። በእኔ እምነትም ልክ እንደ ሪዮ ፈርዲናንድ ሁሉ ዋትኪንስ ወደ ማንቸስተር ዩናይትድ ቢያመራ የፕሪሚየር ሊጉም ልምድ ስላለው 3ቱ ዓመታት በተለይ በተደጋጋሚ ጎል ያስቆጠረባቸውን ራሱን በደንብ ያስመሰከረባቸው ስለነበሩ ለዩናይትድም ልምዱም እንደሚጠቅመው ነው የምገምተው። አስቀድሞ ዩናይትድ በተለይ በሰር አሌክስ ፈርጉሰን ስር በእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ነው የሚያስፈርመው በብዛትና በዚህ ምክንያት ውጤታማ እንደነበረ ይታወቃል። ሪዮ ፈርዲናንድ ከብራይተን ካርሎስ ባሌባን ቢያስፈርምም ማንቸስተር ዩናይትድ ተመኝቷል። ይህ የተከላካይ አማካይ ስፍራ ተጫዋች በጣም አስደናቂ እንደሆነ ይታወቃል። ይህንም ብቃቱን በተመለከተ ለአሞሪም የሚሆን ነው ብሏል። ጥሩ የአካል ብቃት አለው፣ ኳስ እየገፋ መሄድ የሚችል፣ በታክቲክም በጣም ጥሩ የሆነ የፕሪሚየር ሊግ ልምድ ያለው እያለ አድናቆቱን ገልጾለታል ባሌባና ባሌባ ማንቸስተር ዩናይትድን ቢቀላቀል አሁን ያለውን የተከላካይ አማካይ ስፍራ ላይ ወይም ደግሞ ማን ነው በመሀል ላይ ያለውን ችግር እንደሚቀርፍ እኔም እምነት አለኝ። ሪዮ የሼሽኮ ብቃት በጣም አሪፍ ነው፣ ግን ደግሞ ዋትኪንስን በዛ ላይ ደግሞ ባሌባን ደግሞ ቢያስፈርም በጣም አሪፍ ነው የሚል ምክር ሰጥቷል። ጋዜታ ዴሎ ስፖርት ደግሞ ማንቸስተር ዩናይትድ ራንዳል ኮሎሙዋኒ ላይ ጠንካራ ፍላጎት አለው ብሏል። ተጫዋቹ ከፓሪስ ሳን ጀርማ በውሰት ዩቬንቱስን ተቀላቅሎ ያለፈውን አመት አጋማሽ በጣሊያን ነበረ ያሳለፈው። የ26 ዓመቱ ፈረንሳዊ በ16 የሴሪያ ጨዋታዎች 8 ጎሎችን አስቆጥሯል፣ በግማሽ season ማለት ነው። አሪፍ ነው ይሄ። ማንቸስተር ዩናይትድም እንዲፈልገው ያደረገ ቁጥር ነው። ዩቬ ከክለቦች የዓለም ዋንጫ በኋላ ወደ ልምምድ ይመለሳል። ቀጣይ ራንዳል ኮሎሙዋኒም የስብስቡ አባል እንዲሆን ፍላጎት አለው። በገንዘብ ጉዳይ ስምምነት የለም ከፓሪስ ሰን ጀርማ ጋር። አሁን ደግሞ ማንቸስተር ዩናይትድ በዚህ ተጫዋች ዝውውር ውስጥ የሚገባ ከሆነ ለዩናይትድ መጥፎ ነው።
ነውና፣ ማን ነው ይቅርታ፣ ለዩቬንቱስ መጥፎ ነውና ዩቬ በማንቸስተር ዩናይትድ መምጣት ሀሳብ ገብቶታል የሚል መረጃ ወጥቷል። ቸልሲ ሀቶን ለማስፈረም ተቃርቧል። እንደ ዘ አትሌቲክ መረጃ ከ40 ሚሊዮን ዩሮ በላይ የምዕራብ ለንደኑ ክለብ ወጪ ያደርጋል ለዚህ ተጫዋች ዝውውር። 19 ዓመቱ ነው። ግራ ተከላካይ እንደዚሁም ግራ የመሀል ተከላካይ ሆኖ መጫወት ይችላል። አማራጮችን መስጠት ይችላል። በተለይም ደግሞ በኩኩሬያ ቦታ ላይ ተጠባባቂም ሊሆን የሚችል፣ አማራጭም መስጠት የሚችል ተጫዋች ያስፈልገዋል እና ቸልሲ የሀቶ ወደ ምዕራብ ለንደን ማምራት ለተከላካይ መስመሩ ጥንካሬን የሚሰጥ ነው። ምናልባት አንድ ልምድ ያለው ተከላካይ ቸልሲ ያስፈልገዋል በሚል የቀድሞ ተጫዋቾችም ሀሳብ ሲያነሱ ነበረ ይመስላል። በተለይም ደግሞ የቲያጎ ሲልቫ ከዚህ ክለብ ከወጣ መውጣት በቸልሲ የተከላካይ መስመር ላይ ክፍተት ፈጥሮ ስለነበረ ልምድ ያለው ተከላካይ ቢመጣ በጣም አሪፍ ነው። ግን ሀቶም በአያክስ አምስተርዳም ምንም እንኳን 19 ዓመቱ ቢሆንም ከ100 በላይ ጨዋታዎችን ማድረግ የቻለ ነው። እንደ ሌሎቹ ልምድ ያለው ነው ለማለት ሳይሆን የእሱም ዝውውር risk ይኖረዋል። ግን በጣም አሪፍ ተጫዋች ነው ለማለት ነው። ጥሩ ተጫዋች ነው ያስፈረመው። ልምድ ያለው ተከላካይ ቢያስፈርም ደግሞ ይበልጥ አሪፍ ይሆናል። አርሰናል ሲፈልገው እንደነበረ የሚታወስ ነው። ግን ሞስኬራን ከሱ ባነሰ ገንዘብ ስላስፈረመ ያው የዚህን ተጫዋች ዝውውር ትቶታል። ሞስኬራን 13 ሚሊዮን ፓውንድ እስከ 15 ሚሊዮን ፓውንድ ነው ያስፈረመው። ይህ ተጫዋች ደግሞ እስከ 35 ሚሊዮን ፓውንድ ነው ሀቶ ማለት ነው የሚያወጣው። ስለዚህ ጥሩ ልዋጭ አግኝቷል አርሰናል እና በዛ ምክንያት የሀቶን ዝውውር እንደተወው የሚታወስ ነው። አርሰናል አርቴታ የክለቡ አሰልጣኝ ተጨማሪ ዝውውር የሚወጣም የሚገቡም የሚወጡም የሚገቡም ተጫዋቾች ሊኖሩ እንደሚችሉ መናገሩ ይታወሳል። ትናንት ከኒውካስል ዩናይትድ ጨዋታ በኋላ አርሰናል 3-2 ካሸነፈው ጨዋታ በኋላ ይህንን ተናግሯልና ቀጣይ እነማንን ሊያስፈርም ይችላል በሚል ደጋፊዎች እየፈለጉ መረጃዎችን እየጠየቁ ነው። ኤቤሬቺ ኤዜና ጎርዶን የአርሰናል የዝውውር ዝርዝር ውስጥ ያሉ ተጫዋቾች ናቸው። ምናልባት አንደኛውን ተጫዋች የሚያስፈርምበት እድል ሊኖር ይችላል። በተለይ ኤቤሬቺ ኤዜን የሚያስፈርምበት እድል ይኖራል። በጣም አስገራሚው መረጃ ሰንደርላንድ ግራኒት ዣካን ለማስፈረም ከባየር ሊቨርኩሰን ጋር ተስማምቷል። 15 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ነው። የቀድሞ የአርሰናል አማካይ ባለፈው ሳምንት በግል ጉዳዮች ተስማምቷል ከሰንደርላንድ ጋር። አሁን 32 ዓመቱ ነው። የ3 ዓመታት ውል በፕሪሚየር ሊጉ ይፈርማል። ለፕሪሚየር ሊጉ ክለብ ይፈርማል። ወደ ፕሪሚየር ሊጉ ዳግም ላደገው ሰንደርላንድ ልምድ መጨመር የሚያስችል አቅም ያለው ተጫዋች ነው። ወደ እንግሊዝ ተጉዞ የጤና ምርመራ እንዲያደርግም ተፈቅዶለታል። በመጨረሻም ሊቨርፑል አሌክሳንደር ኢዛቅን ለማስፈረም ኒውካስል ፈቃደኛ መሆኑን ማወቅና ዝርዝሩ ወይም ዝውውሩ እንደሚሳካ እርግጠኛ መሆን ይፈልጋል። ለሙከራ ወይም ኒውካስልን ለመፈተን ብሎ ጥያቄ አያቀርብም። እንደ ኮት ኦፍሳይድ መረጃ ከሆነ ሉዊስ ዲያዝ ደግሞ በሚዩኒክ የጤና ምርመራ ለማድረግ ተዘጋጅቷል። 70 ሚሊዮን ዩሮ fixed ገንዘብ እንደዚሁም 5 ሚሊዮን ዩሮ ተጨማሪ የሚከፈልበት ተጫዋች ይሆናል። ዳርዊን ኑኜዝ ዩቬና ኤሲ ሚላን ፈላጊዎቹ ናቸው፣ ግን ንግግር እስካሁን